ከዝውውር ጋር በተያያዙ እንግዲህ ቡድኖች የተለያዩ እንቅስቃሴዎችን ለማድረግ እየሞከሩ ነው የሚገኙ ተጫዋቾችን ለማስፈረም። ቼልሲ ትላንትና አንድ ተጫዋች ማስፈረሙን ይፋ አድርጓል። ከፉልሃም ጋር ውሉ ያለቀው ቶሰን አዳራቢዮ የቼልሲ ተጫዋች መሆኑ ታውቋል። ሌሎችም እንደዚሁ የምንመለከታቸው ጉዳዮች ይኖራሉ። ከዛ ባሻገር ሰሞነኛው የዚህ የማንቸስተር ሲቲና የእንግሊዝ ፕሪሚየር ሊግ መካሰስ የእግር ኳሱን ዓለም ከዚህ ከአውሮፓ ዋንጫ መቃረብ እንደዚሁም ደግሞ ከአቋም መፈተሻ ጨዋታዎችና ከዓለም ዋንጫ ማጣሪያ ጨዋታዎች ባልተናነሰ እንዲያውም የሳምንቱ መጀመሪያ ቀናት ላይ እና ደግሞ አጋማሹም ላይ በስፋት እንደው የእግር ኳሱን ቤተሰብ ዓይን እና ደግሞ ጆሮ ያዝ ያደረገ ጉዳይ ነበር። እርሱንም በስፋት ለመቃኘት እንሞክራለን። ምንድን ነው ፕሪሚየር ሊጉና ማንቸስተር ሲቲን ያጋጫቸውና እንደው ለመካሰስ ከመፋለግ ደረጃ እስከ መፈላለግ ደረጃ ያደረሳቸው የሚለውን ነገር በስፋት ለመመልከት እንሞክራለን። ስላላችሁ ተሳትፎ እናመሰግናለን። አሁንም ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን አድርሱን። እነርሱንም እንግዲህ ጊዜ ሰጥተን እየተመለከተን ነው ቆይታ የምናደርገው። የማንቸስተር ሲቲን ጉዳይ እንመልከት። ማንቸስተር ሲቲ እንግዲህ ከሰሞኑ ከእንግሊዝ ፕሪሚየር ሊግ አስተዳደር ጋር ግልጽ ሊባል የሚችል አይነት የሕግ ጦርነት ውስጥ ገብቷል። ሲቲ ምንም ጥያቄ በሌለው ሁኔታ በቀጣይ ህዳር ወር ላይ ወደ ፍርድ ቀርቦ የሚሰማ ወይም ደግሞ ይሄ የዚህ የፍርድ ሂደቱ የሚጀመር የ115 ክሶች በእንግሊዝ ፕሪሚየር ሊግ አስተዳደር ቀርቦበታል አይደል? በርካታ ጉዳዮች ላይ ነው እንግዲህ በርካታ ጉዳዮችን ያቀፈ ነው። አጠቃላይ የነዚህ የ115 ክሶች ጥቅል ይሄ ክለቡ የፋይናንስ statement ኡ ወይም ደግሞ የዚህ ዓመታዊ የገቢ ወጪ ዝርዝሩን ለሊጉ አስተዳደር አያቀርብም። እንደገና ደግሞ የሊጉ አስተዳደር በገለልተኛ አካላት ለማስጠናት ሲሞክርም ደግሞ ተባባሪ አይሆንም በሚል በተደጋጋሚ የሚተች አይነት ቡድን ነው። ከዛ ባሻገር ያልተገባውን ገንዘብ እንዳገኘ ተደርጎ የሚግብ እና ደግሞ የዚህ የ sponsorship ስምምነቶቹ ጉዳይም ሌላ ራሱን የቻለ ብዙ ትኩረትን የሚፈልግ አይነት ይመስላል እና ደግሞ ብዙ መነጋገሪያም ሆኖ ነበር የቆየው። ግን ከሰሞኑ ማንቸስተር ሲቲና የእንግሊዝ ፕሪሚየር ሊግ አስተዳደር የገቡበት እሰጥ አገባ የእንግሊዝን ብቻ ሳይሆን አጠቃላይ የአውሮፓና የዓለምን የክለብ እግር ኳስ landscape ወይም ደግሞ አቀራረብ የሚቀይርም ይመስላል። እንደው ምንድን ነው የተፈጠረው የሚለውን ነገር ጥቂት ስንመለከት ማንቸስተር ሲቲ ከሼህ መንሱር በፊትና ከሼህ መንሱር በኋላ ተብሎ ለሁለት ሊከፈል የሚገባው አይነት ቡድን 2008 ላይ ሼህ መንሱር ቢን ዛይድ አልናህያን ከመምጣታቸው በፊት በእርግጥ ታክሲን ሺናዋትራ የቀድሞ የታይላንድ ጠቅላይ ሚኒስትር የቡድኑ አሰልጣኝ እንደነበሩ ይታወሳል። ግን የእሳቸው መኖር ብቻውን እንደው ቡድን ያደገው አልቻለም። ይልቁንስ የተባበሩት የዚህ የመካከለኛው ምስራቅ ባለሀብቶች በመጡ ጊዜ ነው ማንቸስተር ሲቲን እንደው እንትን እያሉት የሚገኙትና እነዚህን ጉዳዮች ከተመለከተ በኋላ የእንግሊዝ ፕሪሚየር ሊግ 115 ክሶች መስርቶበታል። በእርግጥ ይህ ፍቃድ በሌላቸው የዚህ የመረጃዎች ወይም ደግሞ በተመነተፉ መረጃዎችም ጭምር ታግዞ ነው ክስ የከሰሰን የሚል ቅሬታም አላቸው። ባቀረቡት የመልሶ መክሰስ ላይ
አዎ፣ ያ ማለት በህገወጥ መንገድ ወይም ደግሞ ከኛ ፍቃድ ውጭ የተገኙ ማስረጃዎችን ለክስ ተጠቅሟል በሚል የተነሱ ጉዳዮች አሉ። ከዛ ውጪም ሊነሱ የሚችሉ የተለያዩ ጉዳዮች አሉ። በተለይ ደግሞ የፕሪሚየር ሊጉ Associated Party Transaction APT መመሪያን በተመለከተ በማንቸስተር ሲቲ በኩል እሱ ደግሞ የፕሪሚየር ሊጉ አስተዳደር ያንን ቁጥጥር ያደርጋል። ለምሳሌ ከማንቸስተር ሲቲ ጋር ትስስር ያላቸው company ዎች፣ ኩባንያዎች ስፖንሰር በሚያደርጉበት ጊዜ የሚነሱ ጥያቄዎች አሉ። ከሲቲ ጋር በተያያዘ የሚያነሳው አንድ መከራከሪያ ነገሮች አሉ። ስፖንሰሮች በየትኛውም መልኩ ቢሆን እንግዲህ የፈለጉትን ያክል መክፈል ይችላሉ፣ ያ አስገዳጅ ነገር መቀመጥ የለበትም የሚል የማንቸስተር ሲቲ አንድ መከራከሪያ ጉዳይ አለ። በእርግጥ የዚህ የ Associated Party Transaction APT የዚህ ህጉ የወጣው እንደሚታወቀው የ PFI የሳውዲ Public Investment Fund ኒውካስል ዩናይትድን መግዛቱን ኒውካስል ዩናይትድ በዛ በ PFI ስር እንደሆነ ከተረጋገጠ በኋላ የእንግሊዝ ፕሪሚየር ሊግ ሌሎች ክለቦች ስጋት ላይ እንደነበሩ ከዛ በኋላ ከስጋትም የመነጨ እንደነበረ ተመልክተናል። እንግዲህ በማንቸስተር ሲቲ በኩል ትልቅ impact ይኖረዋል ተብሎ ይጠበቃል። የዚህ ቅጣትም ካለው ለማንቸስተር ሲቲ በኩል ለ2 ሳምንታት የሚቆይ ሂደት ነው። የፍርድ ሂደት ጉዳዮቹ በሚቀጥሉት 2 ሳምንታት ከመጪው ሰኞ ጀምሮ ይታያሉ።
16 ወራት አልፈውታል። ወይም ያ ማለት ደግሞ አንድ አመት ከ4 ወር ያክል ተቆጥሯል የማንቸስተር ሲቲ የክስ ከተጀመረ። ነገር ግን እስካሁን ወደ ትግበራ ወይም ማንቸስተር ሲቲን ቅጣት ላይ የሚጥል እንዳልሆነ እየተመለከተን እንገኛለን። ነገር ግን ከቀጣይ ሳምንት ጀምሮ አንድ ብሎ ይጀምራል።
ግን ይህ ሁሉ ውዝግብ ውስጥ የከተተው የማንቸስተር ሲቲ የፋይናንስ ሁኔታ እንዴት ባለ ሁኔታ ነው የጀመረው? ወይም ደግሞ የሲቲ ጥርጣሬ ውስጥ የከተተው ይሄ ሁሉ ስኬትን ካስመዘገበ በኋላ ግን still እንደ እውነተኝነት ሁኔታ እንዴት ተፈጠረ የሚለውን ነገር ጥቂት ብንመለከተው መልካም ይመስለኛል። ሼክ መንሱር ቢን ዛይድ አልናህያን 2008 ላይ ክለቡን ከታክሲን ሺናዋትራ ከገዙት በኋላ 2009 ላይ ነበር ኤቲሃድ አየር መንገድ የስቴዲየሙ ስያሜና የመለያ ላይ ስምምነት በስፖንሰር አድርጎ የወሰደው። ወዲያውም ሌሎች ስምምነቶች እንደዚሁ መምጣት ጀምሮ አብዛኞቹ ከመካከለኛው ምስራቅ ይበልጡን ደግሞ ከዚህ ከUAE ወይም ደግሞ ከተባበሩት አረብ ኤምሬቶች የሚመጣ እና የተጋነነ ዋጋ ያላቸው ናቸው።
የ sponsorship ስምምነቶቹ
ግን ምልህ የተጋነነ ዋጋ ነው fair ነው የሚለውን ነገር ማን ነው የሚለየው የሚለውም በራሱን የቻለ ጥያቄ ሊሆን ይገባል።
የፕሪሚየር ሊጉ ገለልተኛ አካል ምርመራ ያደርጋል ካለው ወቅታዊ የገበያ ሁኔታ አንጻር በዚህ ደረጃ ስፖንሰር መደረጉ ያ ገንዘብ ተገቢ ነው ወይ፣ ክፍያው ተገቢ ነው ወይ፣ ወይም ደግሞ ለምሳሌ ከማንቸስተር ሲቲ ከናይኪ ጋር ስምምነት ቢያደርግ ጥያቄዎች ላይነሱ ይችላሉ። ነገር ግን ጥያቄ የሚያስነሳው በአንድ ወገኖች መካከል የሚደረግ ስምምነት ስለሆነ ያ ጥያቄ ቢነሳ ተገቢም ይመስላል።
ብዙዎቹ ከእንግዲህ ከዛ ከ2009 በኋላ የመጡት ብዙዎቹ የማንቸስተር ሲቲ ስፖንሰሮች እና ደግሞ ከፍ ያለ ገንዘብ ደግሞ ያላቸው ስፖንሰሮች ከዚህ ከመካከለኛው ምስራቅ የመጡ ከክለቡ ጋር በቀጥታም ሆነ በተዘዋዋሪ የተገናኙ ናቸው። ለምሳሌ ኤቲሃድ ሲቲን ስፖንሰር ሲያደርግ ሊቀመንበሩ መሐመድ አልማዝሩዊ ነበሩ። እስከ 2022 ደግሞ እኚሁ ግለሰብ የማንቸስተር ሲቲ ወይም አጠቃላይ የሲቲ Football Group ቦርድ አባል ነበሩና እንደው አንዳንድ ጊዜ ከግራ ኪሴ ወደ ቀኝ ኪሴ የሚመስል አይነት ወይም ደግሞ የዚህ የአውሮፓ እግር ኳስ ማህበራት ህብረት ያስቀመጠውን ደንብ ያን ጊዜ የነበረውን ደንብ እንደዚሁ ለመሻር የወጣ እንደሆነ፣ ከዛ ባሻገር ይሄ PSR የሚሉት Profitability and Sustainability Regulation የሚባለው ደንብ አለ አይደል? እሱንም ደግሞ እንደው ከመተግበርም አንጻር ወይም ያ ይሄ PSR የሚጥለውን ገደብ ለማለፍ በሚል ነው እነዚህ ሙከራዎች ያደርግ የነበረው። በተደጋጋሚ ትልልቅ የሚባሉ የ sponsorship ስምምነቶችን ይፈራረማል። ለምሳሌ 2022/23 ውድድር ዘመን ከማንቸስተር ሲቲ ጥቅል 712.8 ሚሊዮን ፓውንድ ገቢው 341.4 ሚሊዮን ፓውንድ ገቢው ከንግድ ያገኛቸው ነበሩ። ልክ ነው። ሲቲ እስከ 2022/23/24 የዚህ 22/23 ውድድር ዘመን ድረስ ራሱን ወደ ትልቅ brand ነት እያሳደገ የመጣ ግን ደግሞ ከሲቲ በላይ የተሻለ የሚባል brand ያላቸው እንደሆነ ማንቸስተር ዩናይትድ እንተዋቸው፣ እነ ሊቨርፑል እነ ቼልሲን የምትመለከት ከሆነ ከፍ ያለ ዓለም አቀፍ ቅቡልነት እንዳላቸው እንደዚሁ መናገር ይቻላልና ይህንን ቅቡልነታቸውን ተጠቅመው ይሄ ህገ ወጥ በሆነ መልኩ ነው ይህን ገንዘብ እያገኙ የሚገኙት። ያገኙት ደግሞ ገቢ ከማንቸስተር ዩናይትድ በ13% ይበልጣል። አምና ከዚህ ከንግድ ገቢ ከዚህ ከንግድ ገቢዎች ያገኙት ገንዘብ ከማንቸስተር ዩናይትድ በ13% ይበልጣል።
የ2022/23
ትልቆቹ ስፖንሰሮች በካልዱን አልሙባረክ ወይም ደግሞ በወንድሞቻቸው አሊያም ደግሞ በእህቶቻቸው አማካኝነት
ከሚተዳደሩ
ከሚተዳደሩ ኩባንያዎች የመጡ ናቸው። እንደዚሁም ደግሞ ከሼክ መንሱር ጋርም ቅርበት ካላቸው እና ሲቲ ገቢው ከአመት አመት እያደገ መጣ። ለምሳሌ ከኤቲሃድ የሚያገኘው የገንዘብ መጠን በአመት 67.5 ሚሊዮን ፓውንድ ብቻ ነው። ይሄ ትልልቆቹ የሚባሉ super clubs የሚባሉት እንደነ ሪያል ማድሪድ፣ እንደነ ባርሴሎና፣ እንደነ ዩናይትድ ያሉ ቡድኖች ከተጋጣሚ ጋር deal ሲያደርጉ፣ ይቅርታ፣ ከዚህ ከስፖንሰር አድራጊዎች ጋር ሲስማሙ በአመት ይሄን ያክል ትከፍለኛለህ ከዚህ ከሚለው ስምምነትም ባልተናነሰ ምናልባትም ደግሞ ከብዙዎቹ በበለጠ አይነት ነው የማንቸስተር ሲቲና የኢቲሃድ sponsorship። እና ይህን ጉዳይ በተመለከተ ኩፐር ምን ይላል? የዚህ Soccernomics የተባለው በጣም ቆንጆ መጽሐፍ አለ የእግር ኳስን ፋይናንስ በተመለከተና እዛ ላይ የሚያነሳው አንድ ትልቅ ነጥብ አለ። የዚህ የእግር ኳስ ውጤትና ይሄ የምታወጣው ወጪ ቀጥተኛ ግንኙነት ነው ያላቸው። በወጪህ ልክ ምልህ ወጪ በበዛ ቁጥር ወይም ደግሞ ወጪህ ጥሩ ሆኖ በበቂ ሁኔታ የምታወጣ ከሆነ ጥሩና ጠንካራ ቡድን መገንባት እንደምትችል እንደው ማንቸስተር ሲቲ ራሱ ምስክር መሆን የሚችል ይመስለኛል።
ደሞዝ
ከዛ ባሻገር ራሱም እንደዚህ በዚህ በ sponsorship ስምምነት ውስጥ እያገኘ ከሚገኘውም ደግሞ ገቢ ባሻገር የሜዳ ላይ ገቢውም ደግሞ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የሚያገኘውም ደግሞ ገቢ እና ደግሞ የሚያወጣውም ወጪ ሜዳ ላይ የሚያሳየውን ደግሞ ቡድን ለመገንባትም ደግሞ የሚሄድበት ርቀት ቡድኑን አሁን ትልቅ አድርጎታል። ግን 2021 የኒውካስል ዩናይትድ በ PIF መያዝ ይሄን ጉዳይ በተመለከተ ቆም ብሎ እንዲያስብ አድርጎታል። ምክንያቱም ሲቲ ካለፉት ሰባት የሊግ ጨዋታዎች የሊግ ውድድር ዘመኖች መካከል ስድስቱን አሸንፏል አይደል? ይሄን አሰልጣኝ ማንም አላደረገ። ይሄንን በተከታይ እንደዚህ ወይም ደግሞ በዚህ በአጭር ጊዜ ውስጥ ማንም አሰልጣኝ ይህንን ነገር አድርጎ አያውቅም። በመሀል ሊቨርፑል ጣልቃ ገባበት እንጂ ሰባተኛ ተከታይ የሊግ ድሉንም ሊያሳካ የሚችልበት እድል እንደነበረ እንደዚሁ መናገር ይቻላል። ግን ፕሪሚየር ሊጉ በተለይ የዚህ የ PIF መምጣትን ተከትሎ አንተ ያልከው የዚህ የ APT ን ህግ ወይም የ APT ን Act ተግባራዊ አድርጎ ነበር። በዚህ በ APT Act ውስጥ የዚህ የክለቦች ወይም አጠቃላይ የዚህ የእግር ኳስ ቡድኖች ከገለልተኛ አካል ወይም ደግሞ ስፖንሰር ከማያደርጋቸው አካል ቢያደርጋቸውም ደግሞ ቀጥተኛ የጥቅም ትስስር ከሌላቸው አካል የሚመጡ የስፖንሰሮችን ሁኔታ የሚያጣራ አጠቃላይ የዚህ የገበያ ሁኔታ እየገመገመ ግምት የሚሰጥ አይነት ተቋም ነው። እንደው ዘመናዊ ገማች ልንለው እንችላለን። እና የሲቲ መከራከሪያ አንድም የዚህ ማሽን accuracy በምን እንዴት ታወቀ የሚል ነው። ሁለተኛ ነገር ደግሞ ማለት የዚህ ሲቲ ከስፖንሰሮች የሚያገኘው ገቢ fair ነው ወይስ አይደለም የሚለውን ነገር የሚመለከት ነው። ለምሳሌ ከኢቲሃድ አየር መንገድ ጋር በድጋሚ ውል ቢገባና በአመት 200 ሚሊዮን ፓውንድ ቢሆን ኤቲሃድ አየር መንገድ ለዚህ ለማሊያ ላይ ስፖንሰርና ለስቴዲየም ስያሜው መብት የሚገዛው፣ ሲቲ ካለው global brand አንጻር ይሄ ገንዘብ ተገቢው ነው ወይ የሚለውን ነገር ነው።
ለምሳሌ ከገበያውም አንጻር ለምሳሌ ባርሰሎናን፣ ለምሳሌ ካምፕ ኑን ያንን ያክል ገንዘብ ወስደው ስፖንሰር ያደርጉታል ወይስ አሁን ገበያ ላይ ካሉ ትልቅ brand ኦች፣ ትልቅ ክለቦች ከነ ማንቸስተር ዩናይትድ ሌሎችም ከነ ሪያል ማድሪድ ጋር ያነጻጽረዋል። አንደኛው ያ ይሆናል ተብሎ ነው የሚጠበቀው። ነገር ግን የዚሁ የሚዛኑን ለመጠበቅና ለማየት ያክል እንደሆነ ነው እየተነገረ የሚገኘው። አሁን ከዚህ ወጣ ብለን የማንቸስተር ሲቲን መከራከሪያዎች ደግሞ ለመመልከት እንሞክር። ከማንቸስተር ሲቲ ጋር ያሉ መከራከሪያዎች የተለያዩ ነጥቦች ይነሳሉ። ቅድም ሳነሳው ነበረ፣ ስፖንሰሮች የፈለጉትን ያክል መክፈል አለባቸው በሚል ነው ማንቸስተር ሲቲ ይሄ ገደብ ሊጣልበት የሚገባው ጉዳይ አይደለም በሚል እያነሳ የሚገኘው። ከዛ ውጪ በማንቸስተር ሲቲ በኩል ዘ ታይምስ 165 ገጾች ያሉት የማንቸስተር ሲቲን መከራከሪያና እንግዲህ እኔ በግል ስመለከታቸው እንደዚህ አይነት የቀረቡ በማንቸስተር ሲቲ በኩል እየቀረቡ ያሉ የዚህ የማስተባበያ የሚመስሉ አካሄዶች በትልቅ ደረጃ ሊቀመጡ የሚችሉት እንደ መከላከያ ምስክራውን በፍርድ ሂደት ላይ አንድ ሰው ጥፋተኛ ከተባለ በኋላ ነገሮችን ለማቅለል የመከላከያ ምስክሮችን ያቀርባል። ማንቸስተር ሲቲ በዛ መንገድ እየሄደ ያለ ይመስላል። ለምሳሌ ከሚያቀርባቸው ጥያቄዎች መካከል አንደኛው የዩኬ የፉክክር ሕግን፣ የብሪታንያን የፉክክር ሕግ ይጣረሳል የሚለው፣ ከዛ ከዩኬ የፉክክር ሕግ የተቃራኒ የሆነ አካሄድ ነው ያለው የዚህ የሚገድበው ሂደቱ በሚል ያነሳል። ከዛ በተጨማሪም እንግዲህ ጥሩ ተጫዋቾችን፣ በጣም best የሚባሉ ተጫዋቾችን በመግዛት ረገድ ከዛም ውጪ የሚነሱ ጉዳዮች አሉ። ለምሳሌ ማንቸስተር ሲቲ ትልቅ ተጫዋቾችን ለመግዛት የሚሄድበትን ርቀት ይገድበዋል ብሎ ጥያቄ እያነሳ ነው። ከዛ በተጨማሪም ሌላኛው ትልልቅ የትኬት ክፍያዎችን እንድንጠይቅ ያደርገናል። ይህ ነገር ስፖንሰሮች በሚፈለገው ደረጃ የማይከፍሉ ከሆነ ደጋፊዎችን ትልቅ የስቴዲየም መግቢያ ኢቲሃድ ስቴዲየም ሲታደሙ ትልቅ ክፍያዎች እንጠይቃለን ብሏል። በእርግጥ ለዚህ አንድ የሚጣረሰው ነገር ማንቸስተር ሲቲ ደጋፊዎች ከ2 ወራት በፊት ተቃውሞ ሲያሰሙ ነበር። የትኬት ዋጋ በጣም ከፍተኛ ነው በሚል ጥያቄ ሲያነሱ ነበረ። የወጣት ቡድኖች እድገትን በተመለከተ ያንንም ይገድባል። የሴቶች እግር ኳስ ላይ የምናወጣውንም ገንዘብ ብዙ እንድንቀንስ ያደርገናል። ስለዚህ ይህም ሊስተካከል ይገባል። Community program የዚህ የማህበረሰብ ኃላፊነቶች ላይ የምናወጣቸውንም ወጪዎች እንቀንሳለን ይህ ነገር የሚገድበን ከሆነ ብሎ ማንቸስተር ሲቲ መከራከሪያዎችን እያቀረበ ይገኛል። ይህ በመከላከያ ምስክር ወቅት የሚሰማው ወይም ደግሞ ክሶችን ለማቅለል የሚቀርቡ እንደሆነ እየተመለከተን እንገኛለን። ፔፕ ጋርዲዮላ
ወይም ደግሞ counter ም ይመስላል አይደል? ይሄ በቀጣይ ነው እንግዲህ የ115 ክሶቹን ጉዳይ በቀጣይ ህዳር ወር ነው መሰማት የሚጀምረው እና ከዛ አስቀድሞ የዚህ የሊጉ አስተዳደር ላይ በተወሰነ መልኩ ጫና ለማሳደርም ያለ ይመስላል። ካነሳቸው የማንቸስተር ሲቲ የክስ ጭብጦች በተጨማሪ የእንግሊዝን የነጻ ገበያ መርህ የሚጥስ እና ደግሞ በመካከለኛው ምስራቅ ባለሀብቶች የተያዙ ክለቦች ላይ ያነጣጠረ፣ እንደውም ካልዱን አልሙባረክ ለጠበቆቻቸው ምን ብለው ነው ባለው ይሄ ዘረኝነትም ጭምር ነው። የዚህ የአረብ ባለሀብቶች ወደ እግር ኳሱ መጥተው እያሳደሩ ያሉት በጎ የሚባለውን ተጽዕኖ ያስፈራቸው አካላት እያደረሱት የሚገኙት ወይም ደግሞ እየሰነዘሩት የሚገኙት systematic የሆነ የዘረኝነት ጥቃትም ጭምር ነው በሚል ነው እንግዲህ እያነሱ ያለው።
እንደዛም ይመስላል። ለምሳሌ ማንቸስተር ሲቲ እና ሌላኛው ቡድን ኒውካስል ዩናይትድ በገልፍ ሀገራት ወይም ደግሞ በዚህ በመካከለኛው ምስራቅ ሀገራት ባለሀብቶች እንደ መንግስትም የተባበሩት አረብ ኤምሬትስ እንዲሁም ደግሞ የሳውዲ መንግስት በቀጥታ የሚሳተፉበት ነው። ከዛ በተጨማሪ ግን ሌሎቹን ክለቦች እንመልከት። አርሰናል በስታን ክሮንኬ ስር ይተዳደራል። ቼልሲን ስንመለከት በተመሳሳይ ቶድ ቦሊና ክሊር ሌክ ካፒታል አሜሪካውያን ባለሀብቶች በደንብ እጃቸው፣ ዩናይትድ የግሌዘር ቤተሰቦች እጃቸው በደንብ እጀ ረጅም ሆኖ እየተመለከተ እንገኛለን። ሊቨርፑልንም ብንመለከት እነዚህ ክለቦች ትልልቆቹ ቡድኖች ናቸው። በእንግሊዝ ፕሪሚየር ሊግ ላይ የአሜሪካን ባለሀብቶች ስር ያሉ ቡድኖች እንደሆኑ እየተመለከትን እንገኛለን። ስለዚህ በእንደዚህ አይነት ግጭት ውስጥ ያለ ይመስላል። ፔፕ ጋርዲዮላ በቅርብ ጊዜያት ላይ ሲያነሳቸው የነበሩ ጉዳዮች አሉ። የክስ ሂደት ብዙ ቶሎ በተቻለ መጠን ሊቋጭ ይገባዋል የሚል ጉዳይ ያነሳል። ነገር ግን ካልዱን አልሙባረክ የማንቸስተር ሲቲ ስራ አስፈጻሚ በሂደቶች ውስጥ በ process ውስጥ ማለፍ ግድ ሊኖርብን ይችላል ብለዋል። ከቀናት በፊት ከማንቸስተር ሲቲ የክለቡ ሚዲያ ጋር በሰጡት በነበራቸው ቆይታ ላይ፣ ምክንያቱም በየዓመቱ መጨረሻ ላይ ከክለቡ ሚዲያ ጋር ቆይታ ያደርጋሉ። በዛ ወቅት
በጣም በጣም insightful የሆኑ ነገሮችን የሚያነሱበትም ቆይታ ነው። ሰውየው የዚህ ይሄ እግር ኳስን በንጹህ መንገድ አልመሩትም በሚል እንደው ጥያቄ ቢቀርብባቸውም ይሄ የእግር ኳስ ክለቦችን ኔትወርክ ከሚመሩ አካላት ወይም ደግሞ የዚህ የእግር ኳስ ክለቦችን በዋና ስራ አስፈጻሚነት ከሚመሩ ሰዎች እንደው ከበጣም ብዙዎቹ በጣም የተሻለ የሚባል ይሄ እውቀት ያላቸው ስለ እግር ኳስም ስለ አስተዳደርም ከዛ ባሻገር ደግሞ ይሄ እርግት ብለው እንግዲህ ግልጽ በሆነ ቋንቋ ያላቸውን ሀሳብ ማስረዳት የሚችሉና ደግሞ የክለባቸውንም ደግሞ ambition እንደዚህ አንድ ሁለት ብለው ማስቀመጥ የሚችሉ አይነት ሰው ናቸው። ይሄ intellectual አቅማቸውን በጣም ከፍ ያለ ነውና interview ኣቸውን ስትሰማው ይበልጥ ይሄ በደንብ ጆሮ ሰጥተህ ልትሰማቸው ከምትችላቸው አይነት ሰዎች መካከል አንዱ ናቸው። እዛው interview ላይ ስለ fairness ም አንስተዋል፣ ወይም ደግሞ ስለ ይሄ ሚዛናዊነትም አንስተዋል። ሁሉም ክለቦች በእኩል ዓይን መታየት አለባቸው የሚል ነገርንም እንደዚሁ አንስተዋል። እኛ ላይ በጣም ዱላው በረታ ይመስላል አይደል? እንትናቸው ተቃውሟቸው
ከዛ ውጪ ግን ከማንቸስተር ሲቲን አሁን ጥፋተኛ የሚባል ከሆነ ወይም ደግሞ ማንቸስተር ሲቲ አሁን ክሱን አቅርቧል በፕሪሚየር ሊጉ ላይ፣ ያ ክስ ደግሞ በማንቸስተር ሲቲ አሸናፊነት የሚጠናቀቅ ከሆነ ምን ይዞ ይመጣል የሚለው የሚጠበቅ ነው። አንደኛው ለምሳሌ የቦስማን ሕግን ማንሳት እንችላለን። በእግር ኳስ ተጫዋቾች ዝውውር ላይ አብዮት የፈጠረ ሕግ እንደነበረ እናውቃለን። አሁንም ብዙ ምንም እንኳን ቦስማን ባያተርፍበትም ትልልቅ ሚሊዮነር ተጫዋቾችን የፈጠረበት እንደሆነ እያስተዋልን ነው።
ገንዘብ ባያተርፍበት ስሙን አተርፎበታል።
ስሙን አትርፎበታል። ነገር ግን ሌሎችን ነጻ ያወጣበት ነው። ማንቸስተር ሲቲም በዚህ የክስ ሂደት ላይ ማሸነፍ የሚችል ከሆነ ለኒውካስል ዩናይትድ፣ ለሌሎችም ምናልባት ብዙ ባለሀብቶች ወደ ፕሪሚየር ሊግ ክለቦች ብዙ ፈሰስ ሲያደርጉ ልንመለከት እንችላለን። የኒውካስልንም ቀጣይ የዝውውር መስኮት ብዙ መልክ ሊያስይዝና ሊቀይር የሚችል እንደሆነ በቀጥታ መመልከት እንችላለን።
ሌስተር ሲቲም እዚህ ጋር የሆነ በተወሰነ መልኩ ይህም ጉዳይ ሊመለከተው ይችላል። ምክንያቱም ኪንግ ፓወር የአይዋት ክለብ ነው፣ ከአባቱ ከቪቻ እየወረሰው ክለብ ነው ከኪንግ ፓወር። እና ልክ ይሄ የሌስተር ሲቲ ባለቤቶች ከሚያስተዳድሯቸው ወይም በባለቤትነት ከያዟቸው በርካታ ጉዳዮች፣ በርካታ ተቋማት መካከል አንዱ ነው። እና ልክ እንደዚህ እንደ ማንቸስተር ሲቲ አይነት ምርመራ ሊደረግበት የሚችል አይነት የዚህ የኤፒቲ
አንዱ ለምሳሌ ኪንግ ፓወር በቀጥታ ከባለቤቶቹ ጋር።
እና ከዚህ ጋር በተያያዘ እንደዚሁ ሌስተር ሲቲም ይሄ ጉዳይ ሊመለከተው የሚችል አይነት ነው። ግን የዚህ ሲቲ ይህን ክሱን የሚያሸንፍ ከሆነ ወይ APT ህገወጥ ነው ወይም ደግሞ ከሀገሪቱ ህግ ጋር ይጻረራል የሚለውን ያቀረበውን ክስ የሚያሸንፍ ከሆነ የሚያሸንፈው የፕሪሚየር ሊጉን አስተዳደር ብቻ አይደለም፣ ሌሎችንም ቡድኖችም ጭምር ነው። ምናልባት ሲቲን ሳይደግፉ በተቃራኒው የቆሙ ቡድኖችንም ጭምር ነው ማንቸስተር ሲቲ የሚያሸንፈው። እና ይህ ደግሞ የሚሆን ከሆነ ከነዚህ ክለቦች ጋር ሜዳ ላይ ብቻ ሳይሆን ከሜዳም ውጭ ያላቸው የዚህ በስፖርታዊ ግንኙነትም እንዴት ሊበላሽ እንደሚችል ከወዲሁ ማሰብና መገመት ቀላል ይመስለኛል።
ከሲቲ ጋር ግን አንድም ሲቲን ብዙ ጥያቄ እንትን ትኩረት እንዲሰጠው ለክሱ ካደረጉት ነገሮች መካከል አንደኛው እንደ ስም ማጥፋትም ነው። ለምሳሌ ማንቸስተር ሲቲ የበላቸውን ዋንጫዎች በጣሊያን የካልቺዮፖሊ ቅሌት ወቅት ከሙስና ጋር በተያያዘ አብዛኞቹ የሊጉ ቡድኖች፣ የሊጉ ትልልቅ ፕሬዝዳንቶች፣ የክለብ ፕሬዝዳንቶች ጭምር እጃቸው አለበት ተብሎ ጥያቄ ውስጥ በገቡበት በታገዱበት ወቅት፣ የጣሊያን እግር ኳስ ስም በጠለሸበት ወቅት የምናስታውሰው ነው። አሁን ደግሞ የማንቸስተር ሲቲም ስኬቶች የሚያያዙት በቀጥታ ከገንዘብ ጋር በተያያዘ እንደሆነ እየተመለከትን እንገኛለን። ስለዚህ ያንንም ለማጥራት ይመስላል ማንቸስተር ሲቲ እየሄደበት ያለው ርቀት። ብዙ ልንላቸው የምንችላቸው ጉዳዮች አሉ። ግን የማንቸስተር ሲቲ ቀጣይ የክስ ሂደት ከሰኞ ጀምሮ እንመለከተዋለን።
እንግዲህ በቀጣይ ምን አዳዲስ ጉዳዮች አሉ የሚለውን በተለያዩ የመረጃ ሰዓቶቻችን ለአድማጮቻችን እናደርሳለን። የአውሮፓ ሀገራት እንግዲህ የአውሮፓ ዋንጫ ስብስባቸውን ይፋ እያደረጉ ነው የሚገኙት። ትላንትና ስፔን እና ጀርመን የመጨረሻ ስብስባቸውን ይፋ አድርገዋል። በስፔን በኩል ፓው ኩባርሲ እንደው በውድድር ዘመኑ እንዳሳየው ብቃት ከሆነ ለመመረጥ የሚገባው አይነት ተጫዋች ነበር። ነገር ግን ሳይመረጥም ቀርቷል። ላሚን ያማል በአውሮፓ ዋንጫ ስብስብ ውስጥ በስፔን ብሔራዊ ቡድን በኩል ተካቷል።
ፈርሚንም።
ፈርሚን ሎፔዝም እንደዚሁ ተካቷል። እና የፓው ኩባርሲ ምናልባት ለየት ባለ መልኩ የፓው ኩባርሲና የላሚን ያማል በታየት ያለበት የሚሉ መረጃዎች እየተመለከትኩ ነበር። ኩባርሲ አሁን በዚህ በአውሮፓ ዋንጫ ላይ ባይጫወት በቀጣይ ግን በፓሪስ ኦሎምፒክ ላይ የስፔን የኦሎምፒክ ቡድን ውስጥ አካል ሆኖ ልንመለከተው እንችላለን። ከዛ ባሻገር ላሚን ያማል ደግሞ ኦሎምፒክ ላይ አይጫወትም፣ እንግዲህ ፓሪስ ላይ አይጫወትም። በዚህኛው በአውሮፓ ዋንጫው ላይ ይጫወታል። ሉዊስ ዴላ ፉዌንቴስ ያው ልምድ ያላቸውን ግን ደግሞ በአንጻራዊነት ወጣት ሊባሉ የሚችሉ አይነት በርካታ ተጫዋቾችን ነው።
አብዛኛው ተጫዋቾች በቡድኑ ስብስብ ውስጥ ወጣት የሚባሉ ናቸው። ከኩባርሲ ጋር በተያያዘ ግን 17 ዓመቱ ላይ ነው የሚገኘው። ለባርሴሎና የመጀመሪያ ጨዋታውን ያደረገው ዘንድሮ ነው። ለስፔንም የመጀመሪያ ጨዋታውን ያደረገው በቅርቡ ነው። ስለዚህ ከነዚህ ጨዋታዎች በኋላ በብሔራዊ ቡድኑ ይቀጥላል ተብሎ ሲጠበቅ ነበር፣ ነገር ግን አልሆነም። ከሱ በተጨማሪ ማርኮስ ዮሬንቴ የአትሌቲኮ ማድሪድ ሁለገብ ተጫዋች ከስብስቡ ውጭ የተደረገ ሌላኛው ተጫዋች ነው። የዢሮናው አሌክስ ጋርሺያም ጭምር ከስብስቡ ውጭ እንደሆነ እየተመለከተን እንገኛለን። በስፔን በኩል ጣሊያንን፣ ክሮኤሽያን እንዲሁም አልቤኒያን የምትገጥምበት የምድብ ጨዋታዎች ይጠበቃሉ። በቀጣይ ሳምንት የአውሮፓ ዋንጫ ጥሩ ጠንካራ ምድብ እንደሆነ እንመለከታለን ብዬ አስባለሁ።
ጀርመን ዩሊያን ናግልስማን እንግዲህ ትላንትና ስብስባቸውን ይፋ ሲያደርጉ ከባየር ሙኒክ ስድስት ተጫዋቾችን ብቻ ነው የመረጡት። ብቻ ያልኩት ከዚህ ቀደም እንግዲህ ከጀርመን ብሔራዊ ቡድን መካከል ግማሽና ከዛ በላይ የሚሆነው ከባየር ሙኒክ ይመረጥ ስለነበር ማለት ነው። እና ከባየር ሌቨርኩሰን እንግዲህ አሌክሳንደር ፓቭሎቪችን የምንጨምር ከሆነ አራት ተጫዋቾችን ወይም ደግሞ ሶስት ተጫዋቾችን መርጧል። ፓቭሎቪች በውሰት ነው አይደል ከባየርን ወደ ሌቨርኩሰን አምርቶ የውድድር ዘመን ያሳልፈው። ከዛ ባሻገር ከሰቦነሽ ስቱትጋርት ተጫዋቾችን መርጠዋል። ዳይ ማንሻፍት በምድብ አንድ ከስዊዘርላንድ፣ ስኮትላንድና ሃንጋሪ ጋር እንደዚሁ ተደልድላለች እና ይህም የምድቡ የመጀመሪያ የዚህ የውድድሩ የመጀመሪያ ምድብ ነው። ግን እንደዚህ በቀላሉ የሚታለፍ አይነትም አይደለም። ጀርመን ምንም እንኳን ከምድቡ ለማለፍ የተሻለ የሚባል ደረጃ ቢሰጣት።
አዎ፣ ከጀርመን ብሔራዊ ቡድን እንግዲህ ቅድመ ስብስብ ውስጥ ከተካተቱ ተጫዋቾች መካከል አሌክሳንደር ኑበል ነው ውጭ የተደረገው። ከዛ ውጭ ግን ትናንትና በተለይ ማኑኤል ኖየር ትናንትናም እንደ አውሮፓ ቻምፒየንስ ሊግ የሪያል ማድሪድ ጨዋታ ሁሉ ስህተት ሰርቶ ተመልክተነዋል። ደጋፊዎችም የጀርመን ብሔራዊ ቡድን በኩል አሁንም ማርክ አንድሬስ ቴርስቴገን አንዳንድ ደጋፊዎች የመጀመሪያ ተሰላፊ መሆን አለበት በሚል ጥያቄ አንስተዋል። ትናንትና እንግዲህ ከተካተቱ የመጨረሻ ስብስቦች መካከል ሁለቱ የሚጠቀሱ ናቸው። ከቼልሲ ጋር በተያያዘ ቶሲን አዴባዮን ማስፈረሙን ትናንትና ይፋ አድርጓል። እንግዲህ ከስታንፈርድ ብሪጅ በ5 ኪሎ ሜትር ርቀት ላይ የተወለደ በዛም ያደገ በለንደን ነዋሪ የነበረ ነው። እንግዲህ ከእሱ ጋር በተያያዘ የማንቸስተር ሲቲ አካዳሚ ውጤት የነበረ ተጫዋች ነው። በሚቀጥሉት ዓመታት የቼልሲ በጣም ወሳኝ ተጫዋች ይሆናል ተብሎ ነው የሚጠበቀው። በ4 ዓመት ቆይታ እንግዲህ ክለቡን በ4 ዓመት ውል የተቀላቀለ ተጫዋች ነው። ቶሲን አዴባዮ ለፉላም 132 ጨዋታዎችን ማከናወን እየቻለ በጣም ጥሩ ተጫዋች ነው። ቁመቱ 14 ዓመቱ እያለ 1 ሜትር ከ84 ነበረ። 16 ዓመቱ ላይ ለማንቸስተር ሲቲ ዋና ቡድን መጫወት የቻለ፣ በአውሮፓ ቻምፒየንስ ሊግ ላይ ጭምር መጫወት የቻለ ነው። ከማንቸስተር ሲቲ የለቀቀው በፔፕ ጋርዲዮላ ስር እድል አልተሰጠውም። እንደሚታወቀው 2020 ላይ አይመሪክ ላፖርት የተጎዳው ትልቅ ጉዳት ነበር። ማንቸስተር ሲቲን የፕሪሚየር ሊግ ዋንጫ ሰጥቶታል ተብሎ የሚነሳው ጉዳት። ከዛ በኋላ ማንቸስተር ሲቲ ለመጠቀም የወደደው ተጫዋች ቢኖር ፈርናንዲኒዮን ነበር። የአማካኝ ስፍራ ተጫዋቹን ወደ ተከላካይነት መልሶ ያን ወቅት ላይ ለመጨረሻ ጊዜ ውሳኔ የወሰነበት ነበር። በመጨረሻም አሁን ወደ ትልቅ ክለብ መጥቷል። ማርኮ ሲልቫ በጣም ጥሩ ተጫዋች ነው። Penalty box ውስጥ በሁለቱም box ኦች ውስጥ ግብ በማስቆጠርም በመከላከሉም ረገድ physical appearance ኡን በደንብ ልናገኘው የምንችል ኳስ ምስረታው ላይ በጣም ጥሩ ተጫዋች ቼልሲ አግኝቷል ማለት ይቻላል። በቀጣይም የሚጠበቅ ነው። የቲያጎ ሲልቫ ትክክለኛ ምትክ ሊሆን ይችላል ተብሎ ይጠበቃል። በቀጣይም የቶሲን አዴባዮ የቼልሲ ቆይታ የማሬስካንም የመጀመሪያ ፈራሚ ነው። ምን ያህል ስኬታም ይሆናል የሚለው በውድድር ዓመቱ የምንመለከተው ነው የሚሆነው።
ከአርሰናልም ጋር በተያያዘ በተለይ ደግሞ የአርሰናሉ ባለቤት ስታን ክሮንኬ የቡድናቸው progress ወይም ደግሞ የቡድናቸው ባለፉት ሁለት የውድድር ዘመናት ላይ በፍጥነት አድጎ ከማንቸስተር ሲቲ ጋር በዚህ መጠን ለዋንጫ መፎካከር በቀጣይ የዋንጫ የማንሳት ተስፋ እንዳለው የሚያሳይ አይነት ነውና ያንን ነገር እንደው ይሄ ተግባራዊ እንዲሆን ቡድኑ ይበልጥ መጠናከር ስላለበት በተለይ ክፍተት ያለባቸው ቦታዎች ላይ ተብለው ለሚታሰቡት የአጥቂ ስፍራ ተጫዋችና የግራ ተመላላሽ ወይም ደግሞ የዚህ የ left back ቦታ ላይ ጥሩ አቅም ያላቸውን ተጫዋቾች ለማምጣት ከፍ ያለ ገንዘብ ስለመመደባቸው እንደዚሁ ሰምቷል። በተደጋጋሚ የተለያዩ ስሞችን እንሰማለን ከአርሰናል ጋር በተያያዘ፣ በተለይ ደግሞ በዚህ በአጥቂው በኩል በዚህኛው የክረምት የዝውውር መስኮት ከመከፈቱ አስቀድሞ ቤንጃሚን ሼሽኮን ነው አይደል በስፋት ስሙን እየሰማን የምንገኘው። እስካሁን ድረስ የአውሮፓውያኑ ሰኔ 30 ሲጠናቀቅ ይህ የዚህ የውል ማፍረሻው የሚቋረጥለት የአርቢ ላይፕዚግ አጥቂ ቤንጃሚን ሼሽኮ በዋነኝነት የቡድኑ ተፈላጊ ነው። ወደ 43 ወይም ይቅርታ ወደ 55 ሚሊዮን ፓውንድ አካባቢ የሚሆን ገንዘብ የውል ማፍረሻው ሆኖ ነው የተቀመጠውና አሁን ገበያው ላይ ካሉት የዚህ የ9 ቁጥር አጥቂዎች እጥረት አንጻር፣ በብዛትም በጥራትም ማነስ አንጻር፣ ከዛ ባሻገር ደግሞ የልጁን እድሜ አጠቃላይ የዚህ የሚሰጠውንም ደግሞ አገልግሎት ታሳቢ ሲደረግ በጣም በርካሽ ተጫዋቹን ለመሸጥ አርቢ ላይፕዚግ ያን ጊዜ ከተጫዋቹ ወኪሎች ጋር እንደተስማማ መናገር እንደዚሁ ይቻላል እና ቤንጃሚን ሼሽኮን በዋነኝነት እየፈለጉት ይገኛሉ። ሌሎችም ተጫዋቾች ስማቸው ከአርሰናል ጋር ተያይዞ እየተነሳ ነው የሚገኘው። በተለይ ደግሞ አማካይ ክፍል ላይ ማርቲን ዙቢሜንዲን የማስፈረም ፍላጎት አላቸው ከሪያል ሶሴዳድ የሚሉ ነገሮችም እንደዚሁ እየወጡ ነው የሚገኙት። ግን እንደ ተተኪ አድርገው ነው ሊያሰቡት የሚፈልጉት እንጂ ይሄ integral የሆነ የዋናው ቡድን ዋናው የዚህ የቡድኑ ዋነኛ ምሰሶ ሆኖ ወይም ከሳምንት ሳምንት ጨዋታዎችን የሚያደርግ አይነት ተጫዋች እንዲሆን አይደለም የሚፈልጉት እና እንደ ዙቢሜንዲ አይነት ተጫዋች ለእንግሊዝ ለስፔን ብሔራዊ ቡድን ተጠርቶ በዓለም ዋንጫው ላይ ለመሰለፍ ወደ ስፍራው የሚያመራ አይነት ተጫዋችን በቀላሉ ለማግኘት ነገሮች የሚያስቸግሩ ይመስላል።
በእርግጥ በጣም ከዴክላን ራይስ የተለየ መልክ ያለው ተጫዋች ነው። ቡድኑን በደንብ በትልቁ ወደ አርሰናል ቢመጣ በእጅጉ ያሻሽሏል ብለን እንጠብቃለን። እንግዲህ የማርቲን ዙቢሜንዲ ዝውውርም የሚጠበቅ ነው። ምናልባት አርሰናል ማሳካት የሚችል ከሆነ በሚቀጥለው የውድድር ዘመን በዋንጫ ተፎካካሪነቱ ላይ ትልቅ ነገር ሊጨምር እንደሚችል ማንሳት ይቻላል።
ኤቤሬቺ ኤዜንም እንደዚሁ ይፈልጋሉ የሚሉ ሪፖርቶችም እንደዚሁ እየወጡ ነው የሚገኙት።
ግን ደግሞ የዳግላስ ሉዊዝን ፈላጊ መሆኑም ይሰማል በአንዳንድ በኩል። አስቶን ቪላ ደግሞ አሁን ላይ በተለይ የዚህ የ financial fair play ን፣ የአውሮፓ እግር ኳስ ማህበራት የ financial fair play ን እንዳይጥስ እንደዚሁ ስጋቶች አሉና ተጫዋቾቹን ክረምት ላይ መሸጥ ይጠበቅበታል። ወደዚህ ወደ አውሮፓ እግር ኳስ ማህበራት ህብረት ልኬት ለመምጣት ቢያንስ 60 ሚሊዮን ፓውንድ ከተጫዋቾች ዝውውር ማግኘት ይጠበቅበታልና በዋነኝነት ሊሸጣቸው ይችላል ከተባሉ ተጫዋቾች መካከል አንደኛው ደግሞ ይሄው አማካይ ዳግላስ ሉዊዝ ነው። ከዛ ባሻገር እንደው በማንቸስተር ዩናይትድ በኩልስ ምን አዲስ ነገር አለ የሚል ጥያቄንም እንደዚሁ ያሲን አድርሶናል። ዩናይትድን በተመለከተ እስካሁን ድረስ በኢኒዮስም ሆነ እንግዲህ በአሰልጣኝ ኤሪክ ቴን ሃግ በኩል ስለመቆየት ስለመቀጠላቸው የተረጋገጠ ነገር የለም። በሳምንት ውስጥ ነበር አይደል የ season review ሰርተን ወይም ደግሞ የቡድን የውድድር ዘመኑ ገምግመን ውሳኔ እናሳውቃለን ብለው የነበረው፣ ግን ኤፍኤ ካፕ የፍጻሜ ጨዋታ ከተደረገ ዛሬ ሁለተኛ ሳምንቱ ነው እና በእነዚህ 2 ሳምንታት ውስጥ ግን ዝም ነው።
ከዩናይትድ ጋር በተያያዘ ግን በቀጣይ ሳምንት ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ኤሪክ ቴን ሃግን በተመለከተ እስካሁን ይቆዩ ይልቀቁ ብዙ ፍንጮች ከክለቡ በኩል እየወጡ አይገኝም። ምንም የተለየ መረጃዎች እየተመለከተን አንገኝም። ነገር ግን በቀጣይ ሳምንት የዩናይትድ አመራሮች ውሳኔ ያስተላልፋሉ ተብሎ ነው የሚጠበቀው። ምክንያቱም አሁን በቀጣይ ሳምንት ውሳኔ ላይ ደርሰው ምናልባት አዲስ አሰልጣኝ ማምጣት ካለባቸው ከአሰልጣኞች ጋር ድርድር አድርገው ወደ ገበያ የማይገቡ ከሆነ ለዩናይትድ ቀጣዩ ጊዜ በጣም ከባድ ሊሆን እንደሚችል እየተመለከትን ልንቆይ እንችላለን።